ሰላም ውድ የታሪክ ነው ወደኋላ ቲዩብ ቤተሰቦች፣ ባላችሁበት ሁሉ መልካሙን እየተመኘን እነሆ ዛሬ የምናቀርብላችሁ የታሪክ አምዳችን የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ፣ የኢንዱስትሪ ሚኒስትር እና የኢሰፓኮ ማዕከላዊ ኮሚቴ አባል የነበሩት ስለ ሜጀር ጀነራል ፋንታ በላይ ይሆናል። መጀመሪያ ለቻናሉ አዲስ ከሆናችሁ subscribe፣ like፣ comment እንዲሁም share እንድታደርጉ በአክብሮት እንጠይቃለን። መልካም ቆይታ። ሜጀር ጀነራል ፋንታ በላይ ከአባታቸው ከፊታውራሪ በላይ ወንዴና ከእናታቸው ከወይዘሮ ናፍቁ በለው በጎንደር ክፍለ ሀገር በሊቦ አውራጃ በለሳ ወረዳ ውስጥ በ1928 ዓ.ም የተወለዱት ፋንታ በላይ ለቤተሰቦቻቸው ሶስተኛ ልጅ ነበሩ። እኚህ ጀግናና አዋቂ ጀነራል መኮንን በጣሊያን ወረራ ጊዜ ጀግንነታቸውን ካስመሰከሩ እናትና አባት የተወለዱ ናቸው። የጀነራል ፋንታ በላይ አባት ፊታውራሪ በላይ ወንዴ ከወራሪው ፋሽስት ጣሊያን ጋር ሲዋጉ በጀግንነት ስለወደቁ ግርማዊ ጃንሆይ ጎንደርን ሲጎበኙ አግኝቷቸው በ1939 ዓ.ም ከሌሎች አርበኞች ልጆች ጋር ወደ አዲስ አበባ ተልከው በመድኃኔ ዓለም ትምህርት ቤት እንዲማሩ ተደረገ። ፋንታ በላይ ከፍተኛ ትምህርት የመቀበል ችሎታ ስለነበራቸው ከአንደኛ እስከ 11ኛ ክፍል በ6 ዓመት ጊዜ ውስጥ ከክፍላቸው ዘወትር አንደኛ በመውጣት በአጭር ጊዜ ውስጥ ያጠናቀቁ ባለብሩህ አእምሮ ተማሪ ነበሩ። ጀነራል ፋንታ በላይ ምርጫቸውን የአየር ኃይል አድርገው በ1945 ዓ.ም በ17 ዓመት ዕድሜያቸው በአየር ኃይል ውስጥ ተቀጠሩ። በአየር ኃይል ውስጥም ከገቡ በኋላ መጀመሪያ የሬዲዮ መገናኛ ትምህርት ተምረው ከአየር ኃይል አካዳሚ በከፍተኛ ውጤት ተመረቁ። በዚህም አላበቁም። የበረራ ትምህርት ቤት በመግባት የቀለምና የበረራ ትምህርታቸውን በአስገራሚ ውጤት አንደኛ በመውጣት አጠናቀዋል። በሰራዊቱ ውስጥ ጎበዝ ተማሪ በመሆናቸው ትምህርት ቤቱ የሚሰጠውን ከፍተኛ ሽልማትም አግኝተዋል። በተጨማሪ ለላቀ የትምህርት የሙያ ውስጥ ይሰጥ የነበረው የፍሪ ትሮፊ የግርማዊ ቀዳማዊ ኃይለሥላሴ ሽልማትም ተሸልመዋል። ጀነራል ፋንታ በላይ በሻለቃ ማዕረግ እንዳሉ ወደ አሜሪካን ለትምህርት ዘልቀው በሴንት ሉዊስ ዩኒቨርሲቲ በ4 ዓመት ጊዜ ውስጥ በከፍተኛ ውጤት እና በክብር አንደኛ እና ሁለተኛ ዲግሪያቸውን አግኝተዋል። የመጀመሪያው ዲግሪያቸው በ administration ሲሆን ሁለተኛው ማለትም ማስትሬታቸውን ያገኙት በ management science operation research ነበር የተመረቁት። ጀነራል ፋንታ በላይ ሁለገብ ችሎታ ያላቸው በመሆኑ በስፖርተኝነትም በአንደኛ ምድብ ለአየር ኃይል በእግር ኳስ፣ በመረብ ኳስ እንዲሁም በቅርጫት ኳስ ለረጅም ዓመታት በመጫወት ዝናን አትርፈዋል። በርካታ ዋንጫዎችና ድሎችም ለሰራዊቶቻቸው አስገኝተዋል። ሜጀር ጀነራል ፋንታ በላይ በኢትዮጵያ አየር ኃይል ውስጥ በተለያዩ የኃላፊነት ቦታዎች ደረጃዎች ተዘዋውረው የሰሩ ሲሆን በበረራው መስክ በአስተማሪነት ያገለገሉ ከመሆናቸው በላይ ከአነስተኛ ማስተማሪያና ከፍተኛ የአየር ማጓጓዣ አውሮፕላን እና ሚግ 23 አውሮፕላኖችን ያበረሩ የአቪዬሽን ሰው ነበሩ። በአዛዥነትና በአመራርም አስመራ የነበረው የሁለተኛው የአየር ምድብ፣ ደብረ ዘይት የሚገኘው የአንደኛ የአየር ኃይል ምድብ አዛዥና ጠቅላይ መምሪያ ውስጥ የዘመቻ መምሪያ ኃላፊ እንዲሁም በተለያዩ ሌሎች ከፍተኛ የስታፍ መኮንን ኃላፊነት ስራ ተመድበው በሚመሰገን የስራ ውጤት አሳይተዋል። በተለይም የአየር ኃይሉ በአሰራሩ ዘመናዊ እንዲሆን በተመደቡባቸው ክፍሎች ሁሉ ደንቦችና መመሪያዎች እንዲሟሉ በማድረግ ከፍተኛ አስተዋጽኦ አድርገዋል። በ1969 ዓ.ም የሶማሊያ ጦር ኢትዮጵያን ሲወር ኮሎኔል ፋንታ በላይ የድሬዳዋ አየር ምድብ አዛዥ ሆነው በተዋጊ አውሮፕላን እያበረሩ ጠላትን ገጥመዋል። ጠላት የወገንን መስመር ሰብሮ ድሬዳዋን ለመያዝ በሚገሰግስበት ምሽት የወገን ኃይል ተበታትኖ መሸሹን መጀመሩን ያዩት ኮሎኔል ፋንታ አውሮፕላኑ ወደ ደብረ ዘይት መውሰድ ሲገባቸው እዛው በማቆም ከአውሮፕላኑ ቶምሳኖ ጠመንጃቸውን አንግተው ወረዱና በአየር መደቡ የነበሩት ሁሉ አስተባብረው ጠላትን ወደ መጣበት አቅጣጫ ገሰገሱ። በመንገድ ያገኙትን ሁሉ ወዴት ልትሄድ ነው? ድሬዳዋን ሰጥተህ የት ልትገባ ነው? እያሉ በማነሳሳት ወደፊት አብሯቸው እንዲሄዱ አድርገዋል። ሰራዊቱ ተበታትኗል የሚል መረጃ የደረሰው የሶማሊያ ጦር በጨለማ ያላሰበውን ጠንካራ ውጊያ ገጠመው። ጀግናው የበላይ ልጅ እንደ አንደኛ እግረኛ እየተዋጋ ሰራዊቱን እያነቃቃ ድሬዳዋን በጠላት እጅ ከመውደቅ አዳነ።
በነጋታውም ከአዲስ አበባ ጥቂት ረዳት ጦር ተጨምሮ በአየር ኃይል እየታገዘ የሶማሌ ጦር ወደ ኋላ ተመለሰ። ከዚህም በኋላ ነው ኢትዮጵያ መልሶ ማጥቃት አድርጋ የሶማሌን ወራሪ ኃይል ያሸነፈችው። ጀነራል ፋንታ በላይ በመንግስት አመራር ከፍተኛ ቅሬታ የነበራቸው፣ ሀገሪቱ ከዓመት ዓመት በማያልቅ ጦርነት ውስጥ ገብታ ኢኮኖሚዋ እየደቀቀ የህዝቡ ኑሮ ሁኔታ እጅግ በጣም ዝቅተኛ ደረጃ በመድረሱ የአመራርና የአስተሳሰብ ለውጥ ያስፈልጋል ብለው የሚያምኑ የሀገር ተቆርቋሪ ሰው ነበሩ። የሀገር ውስጥ የሰሜን ጦርነት እንዲያበቃ ሰላማዊ ንግግር እንዲደረግና የህዝቡ ፖለቲካዊና ኢኮኖሚያዊ ማህበራዊ ጥቅሞች እንዲሻሻሉ በመንግስትና በፓርቲው የተለያዩ መዋቅሮች አማካኝነት የሰፈነው አምባገነናዊነት እንዲለወጥና የህዝቡ መጨፍጨፍ፣ መታሰር፣ ስደት እንዲቆም በሀገሪቱ የሰፈነው የሶሻሊስት ስርዓት ወደ ባሰ ኢኮኖሚ ውድቀት ውስጥ የከተተን ስለሆነ መለወጥ አለበት በማለት ከሌሎች ጀነራሎች መኮንኖች ጋር በመተባበር ለውጡን ለማምጣት ከሚሞክሩ መኮንኖች መካከል አንዱ ነበሩ። ጀነራል ፋንታ ርዕሰ ብሔሩ በሀገራቸው የጦር መኮንኖች የተወጠነውን የዘመቻ ስትራቴጂ በመግፋት ከሶሻሊስት ህብረት አማካሪዎቻቸው የተሰጣቸውን እቅድ መተግበራቸው ነው የሚል ድምዳሜ ላይ ደረሱ። በወቅቱ የኢትዮጵያ አየር ኃይል ዋና አዛዥ የነበሩት እኚህ ጀነራል መኮንን የዘመቻ ባህረ ነጋሽ ውጤት ሲሰሙ ይህንን ሰውዬ ዘወትር እኛን እየገፉ የሀገራችን ወጣቶች እንደ ማገዶ እንጨት የሚቆጥሩት የሶሻሊስት አማካሪዎችን ሀሳብ የሚተገብረው ለምንድን ነው? በዚህ አይነት እስከ መቼ ልንዘልቅ ነው? እያሉ መፍትሄ የሚሉትን ማሰላሰል ጀመሩ። ብዙ አውጥተው ካወረዱ በኋላ መፍትሄውን ሰውየው ማስወገድ ብቻ እንደሆነ አመኑ። የታያቸው መፍትሄም በከፍተኛ መኮንኖች የሚመራው መፈንቅለ መንግስት በርዕሰ ብሔሩ ላይ ለማካሄድ እንደሆነ ድምዳሜ ላይ ደረሱ። ኩዴታው ሊያደርግባቸው እንደሆነ መረጃ የደረሳቸው ፕሬዚዳንት መንግስቱ ኃይለማርያም ምንም እንኳን ኩዴታው ጎላ ብሎ ባይታያቸውም ጀነራል መኮንኑን ግን እንዲያው ለምናልባቱ በሚል ከአየር ኃይል አዛዥነታቸው አንስተው የኢንዱስትሪ ሚኒስትር አድርጓቸው ሾሟቸዋል። ማክሰኞ ግንቦት 8 ቀን የጀነራሎቹ በመጋረጃ ጀርባ ለዓመታት ሲያንከባሉት የነበረው የመፈንቅለ መንግስት ሀሳብ በዚህ ቀን ወደ ውጊያ ሊቀይሩት ተነሱ። ወደ ምስራቅ ጀርመን የሚጓዙት ኮሎኔል መንግስቱ ኃይለማርያም ከሸኙ በኋላ እኩለ ቀን ላይ በሀገር መከላከያ ሚኒስቴር ተገናኙ። ስለ ወቅቱ የተለያዩ መረጃዎች ቢወጥኑም በመጨረሻው ሙከራው ሳይሳካ የቀረ ነው። ይህ ሁሉ ካለፈ በኋላ የመፈንቅለ መንግስቱ ጠንሳሽ ጀነራል መኮንኑ በራሳቸው ፍላጎት ለቀናት ከተሸሸጉበት ማለትም በመከላከያ ሚኒስቴር ቅጥር ግቢ ውስጥ ከነበረው በአንዱ ኮንቴነር ውስጥ ወጥተው ለመከላከያ ሚኒስቴር የጥበቃ ዘቦች እጃቸውን ሰጥተዋል። የቀድሞ የኢፌዴሪ የአየር ኃይል ዋና አዛዥ በወቅቱ የኢንዱስትሪ ሚኒስቴር እጃቸውን ከመስጠታቸው ፊት ለ3 ቀናት ያህል ተሸሽገው መቆየታቸውንም ገልጸዋል። በመጨረሻም ከ2 ወር የእስር ቆይታ በኋላ የመፈንቅለ መንግስቱ ጠንሳሽ ጀነራል መኮንን ከነ ሚስጥራቸው ተገደሉ። ሐምሌ 13 ቀን 1981 ዓ.ም ከቀኑ 6 ሰዓት ላይ የኢትዮጵያ ድምፅ ብሔራዊ አገልግሎት እንዲህ የሚል ዜና አስተላለፈ። በግንቦት 8 1981 ዓ.ም ተካሂዶ የከሸፈው የመፈንቅለ መንግስት ሙከራ ያቀናበሩት ጀነራል መኮንኑ በጠባቂዎቻቸው ላይ ጉዳት አድርሰው ለማምለጥ ሲሞክሩ ተመትተዋል ተብሎ ነበር ዜናው የተላለፈው። ሜጀር ጀነራል ፋንታ በላይ በነበራቸው የትዳር ሕይወታቸው ከባለቤታቸው ከወይዘሮ ድንቅነሽ ዮሐንስ ጋር በሕግ ተጋብተው ሁለት ልጆችን አፍርተዋል። በራሪው ንስር፣ የምስራቁ አንበሳ፣ ድሬን ከሶማሌ የታደጋት ጀግና፣ እንደ ዋዛ አለፈ ቀኑ ጣለውና ሀገር ብሎ መሞት ነበረ ጉብዝና። እኚህ ባለምጡቅ አእምሮ ባለቤት ጀነራል ለዓላማቸው በግንባር መፋለምን ምርጫቸውን ያደረጉ፣ ለሀገራቸውና ለወገናቸው ሲሉ መሞትን ክብር ያደረጉ ጀግና ናቸው። ውድ የቻናላችን ቤተሰቦች፣ የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ፣ የኢንዱስትሪ ሚኒስቴርና የኢሰፓኮ ማዕከላዊ ኮሚቴ አባል ስለነበሩት ስለ ሜጀር ጀነራል ፋንታ በላይ ያቀረብነው ታሪክ ይህንን ይመስላል። በቀጣይ በሌሎች የታሪክ አምድ እስክናቀርብ ድረስ መልካም ጊዜ ተመኘን።